ሰላም ውዶች፣ ዛሬ ደግሞ በአንድ ለየት ባለች ቪዲዮ ከች ብያለሁ። በእርግጥ በእንደዚህ አይነት ቪዲዮ አልታወቅም። ዛሬ ምን አይነት ቪዲዮ ነው ይዤ መጣው ካላችሁ ማለት 15 ምርጥ 15 ማለት ነው አዲስ አበባ ውስጥ በ CCTV ካሜራ የተቀረጹ ሌቦችን ነው የምንመለከታቸው። ሌቦቹ በጣም ያዝናናሉ። በጣም ደግሞ ስርቆት ሌላ level ደርሰዋል። ሌላ level ነው ብሎ አጨብጭበናል እኛ ራሱ ማለት ነው። ሊሰርቁ የተጠቀሟቸው ታክቲኮቹ ከባድ ከባባድ ናቸው። እንደ እየታዩ እንደሆኑ እየተቀረጹ እንደሆኑ ሳያደርጉ ሳያውቁ ሲያደርጉ የነበሩ እንቅስቃሴዎች ሌላ ነው። አንዳንዶችም የኢትዮጵያ መንግስት ያስባላቸዋል። ሌሎች ደግሞ መኪና ውስጥ ብዙ ስርቆት ካደረጉ በኋላ ሰዎች ደርሶ ሲይዟቸው መኪና ጎማ ስር ገብቶ ስለምኑ ምና ነገር የነበሩ reaction ናቸው። ሲያባሯቸው የነበሩት ስሮጡ ምና ነገር የነበራቸው reaction ናቸው። ሌላ ታሪክ ውስጥ ገብቷል። እነዚህን ሰብስበን 15 ምርጥ በ CCTV ካሜራ የተያዙ ሌቦችን አምጥተናል። በነገራችን ላይ እነዚህ አንድ ሰዎችንም ስለምታዩ ለጥንቃቄም ይጠቅማቸዋል። ሌባ በምን አይነት ታክቲክ እንደሚሰርቅ ለማየት ነው። ቪዲዮ ከመጀመራችን በፊት ቤቱን like በማድረግ subscribe ያላደረጋችሁ ደግሞ subscribe ብታደርጉ ይወዳል። እኔ ደግሞ ታውቃላችሁ like ይመቸኛል። ወደ ቪዲዮ እንገባለን። እንደ መጀመሪያ ቪዲዮ የምንመለከተው ቪዲዮ ትንሽ እንትን ብሏል። ለማንኛውም ጃሾ ሚዲያ ነው። 15ኛ ደረጃ ላይ ወደ አስቀመጥነው ቪዲዮ እንሄዳለን። 15ኛ ደረጃ ላይ ያስቀመጥነው ቪዲዮ እውነት ለማውራት ትንሽ ይላል። እናትና ልጅ ናቸው። እቺ ሴትዮ ከኋላ ያለችው ህፃን ልጇ ነች። ያው እዚህ እሱ እቃ የሚገዙ መስሎ እየጠየቁ ያዋክቡታል። ነጋዴውን ማለት ነው፣ busy ያደርጉታል። ልጅቷን ተመልከታት። እቃ እያነሳች እያየች መልሳ ታስቀምጣለች፣ እያየች መልሳ ታስቀምጣለች። ምንድነው እዚህ ጋ ግን እናትና ልጅ ሆኖ ህፃን ልጅን እንደዚህ አይነት ተግባር መጠቀሙ በጣም አስከፊ ነው። ሰውየው በቃ ሌላ ነገር የለ፣ እጇን ላከች፣ ቀስ ብላ እጇን ላከች እና ሴትዮ ወፍራም ነገርም ስለሆነች ትሸፍናታለች። ላከች መልሳ እጇን፣ የተመልከታችሁ ነው ቪዲዮ። ላከች መልሳ እጇን፣ ከዛ ዞራ ሸፈነች። ነጋዴው already እሷ እየጠየቀች ያለችውን እቃ ፍለጋ ላይ busy ሆኗል። ህፃኗና እናትዮ ስትነጋገሩ ያው እጇን ላከችና ቦርሳ ወረደች። ጭራሽ ነው ነጋዴው ያላየው ማለት ነው። ቦርሳ ወረደች። ከዛ እናትዮ ሸፈነቻት ማለት ነው። ሙሉ ለሙሉ ሙሉ ለሙሉ ነው የተሸፈነች። ህፃኗን ያያት ይኸው ከኋላ ልብሷ ውስጥ ከተተች ቦርሳው። በጣም ነው የሚያሳዝነው ህፃን ልጅ እንደዚህ ማድረገው። ከዛ ወጣች፣ finished። በጣም የሚያስጠላ ማለት ነው። እንዴት ሆና እንደወጣች አይታችኋል አይደል? ህፃን ልጅ ናት። አሁን ሰውየው አይጠረጥርም። እና 15ኛ ደረጃ ላይ የተቀመጠው እናትና ልጅ ህፃን ልጅን እናት ስታሰርቅ ደስ አይልም። ኧረ ከእንደዚህ አይነት ነገር ተቆጠቡ። እንደዚህ ሆነዋል። ነጋዴዎችም ደግሞ ነቃ በሉ። የምር ሰው አትመኑ። ሰው ባታምኑ አሁን አይፈረድም። ይሄን ያያችሁን እስኪ ደግሞ በ14ኛ ደረጃ ላይ ያስቀመጥነውን ስርቆት እንመ ወደ 14ተኛው ስንገባ ይሄኛውን መንግስት የኢትዮጵያ መንግስት ብለነዋል። ወርቅ ቤት ነው። ፌዴራሉን ሹፍ፣ ፌዴራሉን ሹፍ። ከዛ ከኋላ እዛ ከመሳቢያው ስር ያለው ልጅ እጁን ላከ። እነዚህ አራቱም አንድ ላይ ነው ያሉት። ልጅቷን ከዚህ አምጥቷታል። እዚህ ወርቅ ስጭን ብሎ ማለት ነው። ይህ ፌዴራል ልብስ የለበሰው ሰውዬ ልብስ የለበሰ እንጂ real ፌዴራል አይደለም። ያው ከመሳቢያ ላይ ወርቅ እየወሰደ ነው ሰውዬው። ከመሳቢያ ላይ ወርቅ ይወስዳል። እሱ already የራሱን role እየተወጣ ነው። የፌዴራል ልብስ የለበሰው የፌዴራል ልብስ ተከራይቶ አግኝቶ ሰርቆ ለብሰው በስነ ስርዓት እየሰሩ ነው ያለውና አባል የሆናችሁት ግን ከእንደዚህ አይነት ድርጊት ወይንም እንደዚህ አይነት ትብብር ልብሳችሁን አሳልፋችሁ ባሰጡ እዩ። ከመሳቢያ ውስጥ ሁለት ወርቅ የሚደረደርበት እንዲህ የሚነሳው አለ አይደል? ሁለቱን አንስቶ ቦርሳ ውስጥ ከተተ። እዚህ ጋር ያሉት በቃ ተነሳ። Already finished ጨርሷል ማለት ነው። Mission ኑን ጨርሷል። Already ልጅቷን በቃ እመለሳለሁ አይነት ነገር ይላል። ፌዴራሉም ተከትሎት ይወጣል። እነዚህ ሁለቱ አብሮ ናቸው። መውጣታቸውን check አድርጓል። ይሄ ማለት mission ኑን እንደጨረሱና ስራው እንደተሰራ አውቀዋል። ግን በአንድ ቢወጡ ልጅቷ ወዲያውኑ የጠፋውን እቃ ታውቅና እነሱ ላይ ስለምትቀየርባቸው ይለካሉ፣ ያወልቃሉ፣ ይለካሉ ያሉ ይቆዩና እሷን ያፈዟታል ወይም እንትን ያዘናጓታል፣ ይቆያሉ ማለት ነው። እውነት አዲስ አበባ ውስጥ ያሉ የስራ ቦታዎች ማለት ነው በጣም ጥንቃቄ ያስፈልጋቸዋል። በክፍለ ሀገርም ያሉ አሉ፣ ግን specially እዚህ ወከባ ምናምን ነገር የሚበዛበት አካባቢ ያሉ ሁሉም ሀገር ላይ የምትኖሩ መጠንቀቅ ነው ያለባቸው። ካሜራ ለብቻው ምንም አይነት ስራ አይሰራም። አሁን እስካሁን እሷን ይዟታል። በስተመጨረሻ በቃ ብሎ ይወጣሉ። ያው በቃቸው፣ አልሆናቸው ለክተው ሁሉም አልሆናቸው ወይ እንመለሳለን ይላሉ፣ whatever ብሎ ይወጣሉ። ወደ 13ኛው ስርቆታችን እንገባለን። ካሜራ ለብቻ ሌባን አይዝምም አያይም።
ከሄደ በኋላ እንደ ፊልም ቁጭ ብላችሁ ከማየት ውጭ ካሜራ ለብቻው አይጠቅምም። ስለዚህ ካሜራውን የምትቆጣጠሩበትን መንገድ ማድረግ ወይ ደግሞ ካሜራ እንዳለ የሚያሳውቅ ነገር፣ አሁን አንዳንድ ሱፐርማርኬቶች ላይ ምናምን ነገር እንዳለ ሌባው feel እንዲያደርግ screen ኦች ቢኖሩ አሪፍ ነው። ከተደበቀ ምንም አሁን ካሜራ ምንም አላደረገ። 13ኛው ነው። እነዚህ የሚያስቁ ናቸው። አቦ እነዚህ ፈዛዛዎቹ couple ኦቹ ተብለዋል። ፈዛዛ ናቸው አባቴ። እነሱ የራሳቸውን ዓለም እየቀጩልህ እያለ የተደራጁ ሁለት ሌቦች ይገቡላል። ከትንሽ ጊዜ በኋላ ይገባሉ። ሌቦቹ already ሁሉንም ነገር አይተዋል። ገባ አንደኛው ዘከን በቃ ይገባል። ያ ከዛ አዩአቸው የሆነ ነገር ጠየቁ ማለት ነው። ስራ ቦታ ነው ግን ስልኩን የተቀመጠበትን አይቷል ሌባው። ከኮምፒውተሩ አጠገብ ያለውን ስልክ ስላየ ቀጥታ ገባ ማለት ነው። ከዛ ዞር ብሎ ስልኩን አነሳ። ስልኩን አንስቷል already እና ተነሳች። እዚህ ጋር የነቀችበት ምና ነገር አይመስልም። ያ ሁላ እንደ መሮጥ እያለ ነበር ያ የተነቃ መስሎ ግን ጀለስ ምን ከምን ላይ እንደተነሳች አላውቅም። በቃ አንፈልግም ያለ ነገር አሉ። ተመለሱ ወደ 12ኛው። ይሄኛው በጣም እንትን ነው፣ ችሎታም አይደለም ሌብነትም አንዳንዴ ችሎታ ነው፣ ልብ ነው ምናምን። ይሄ ደግሞ ቤተክርስቲያን ነው፣ ሰው ምን ያደርግልኛል ይመስላል። ቤተክርስቲያን ነው፣ ልደታ ቤተክርስቲያን ላይ የገባው ሌባ ነው ይሄኛው። የሆነ ሰዓት ላይ አይታችሁ ከሆነ ቲክቶክ ላይ ይዘዋወር ነበር። ልደታ ቤተክርስቲያን ከገባ በኋላ ይሄ የሚቀመጠው ብር፣ የሚሰበሰበውን ብር፣ ይሄ አስራት በኩራት ምናምን የሚቀመጠውን ብር ሰርቃለሁ ብሎ ሲሞክር ስደርሱበት ለማምለጥ በእንትን ምናምን ነገር ስኖር የሚያሳይ ነው። በፎቶ ብቻ ያለው ነው ይሄኛው ብሏል። ወደ 11ኛው ሌባ፣ 11ኛው ሌባ። እቺ ሌብነት እኔ ገጥመኛለች። የሆነ ቦታ ቁጭ ብዬ አይቻታለሁ። ስራ የሚፈልጉ ሰዎች ላይ focus ያደርጉና ስራ የሚፈልጉ ሰዎችን ያገኘዋል። ስራ የሚፈልጉ ሰዎችን ካገኙ በኋላ ስራ እንደሚሰጡ ሰው የሆኑና ስልክ የያዙትን ስልክ ያጠናሉ። ምን አይነት ስልክ ነው የያዙት ብሎ 2-3 ቀን ጥናት አድርጎ ሶስተኛው ቀን አራተኛው ቀን ላይ ነው የሚበሏቸው። እስኪ ልጅቷ የምትለው ሰምተን እንመለስ።
ቀን በኋላ መልሶ ደወለ እና የምሰራበት ቢሮ አካባቢ እንደሚመጣ ነገረኝ። መጣ። የዛም ቀን አዋራኝ። ያው ስለ ማስታወቂያ ከዚህ በፊት ሰርተሽ አታውቂም አይደል ወይ፣ ውል አለሽ ወይ ምናምን ብቻ ሙያዊ ነገሮች ነው የሚያወራው። ከዛ እንደዛ ነው የመሰለኝ። ከዛ በኋላ ስልክ ሙሉ ፎቶ አለሽ ወይ አለኝ፣ የቁም ፎቶ እና ለመጽሔትም ነገር እንፈልጋለን። So ለሱ የቁም ፎቶ አለሽ ወይ አለኝ። አይ በእጄ የለኝም፣ የተነሳሁት የለም፣ so ስልኬ ላይ ግን አለ አልኩት። ስልኬን አሳየሁት። እሺ በቃ እስቲ ለአብሮኝ ለሚሰራው ልጅ ላሳየው ፎቶውን አለኝ። ልላክልህ ለማለት ፈልጌ ነበረ በቴሌግራም፣ ግን ስልኩ በጣም ትንሽ ስልክ ነው የያዘው እና I think አስቦበታል። በቃ እሺ ያሳየው እና ያው ከዚህ በፊትም ስላገኘሁት ምንም ጥርጣሬ አልነበረም ውስጤ። ላሳየውና ልምጣ ምናምን አለኝ።
የተሰራም ሰው አውቃለሁ፣ ሲሰራም አይቼ አውቃለሁ። ይሄኛው ሌብነት ምንም አይደለም። ወይ የሆነ ሆቴል ይቀጥራሉ። እችን እንደውም የቀጠሯት ካፌ ምናምን ነው። ሌሎችን ሆቴል ቀጥረው የተጠቀሙበትንም ምና ነገር አስከፍሏቸው ምናምን አንዴ ባንቺ ስልክ ልደውል ብሎ ሽንት ቤት ምና ነገር ብሎና በዛው ነው የሚሄዱት። ብዙ ጊዜ ሽንት ቤት ብሎ የሚሄዱት ሁለት በር ያለውን ቤት ሲያውቁ ነው። እሺ ወደ 10ኛው ሌባ እንሄዳለን። ይሄኛውም እዚሁ ጀሞ፣ አዲስ አበባ ጀሞ ሚካኤል አካባቢ ነው አሉ። በተደጋጋሚ የሚሰራ ስራ ነው። አይታችሁ ከሆነ ከሞተር ሳይክሉ ስር የሆነ ህፃን ልጅ የተቀመጠ አለ። ከዛ ስልካችን እንደዚህ በጎን ይዘን ስንሄድ or በ bag ይዘን ስንሄድ የሆነ traffic light ላይ ምናምን ሲቆም መንትፉ ይዞ ይሄዳል። ሐዋሳ እንደዚህ አይነት ስርቆት አለ። ግን ይሄኛውን ለየት የሚያደርገው ምንድን ነው? ይሄ ሌሎች የሐዋሳዎች ኋላ ይቀመጡና normal እንትን ይላሉ። ይሄ ኋላ መቀመጫም እያለው ከፊት ህፃኑን ያስቀመጠበት ምክንያት የሰረቀው ሰው አይታይም። እንደ ሐዋሳው ሰርቆ ይዞ መሮጥ ሳይሆን ይሄኛው ሳይታይ ነውና መጠንቀቅ አለባቸው እላለሁ። ወደ ዘጠነኛው ስርቆታችን እናልፋለን። ዘጠኝ። እስካሁን ያየናቸው ስርቆቶች አሪፍ ናቸው ብዬ አስባለሁ። ግን ቪዲዮ like ያላረጋችሁ፣ ስትጀምሩም like ያላረጋችሁ፣ እስካሁንም like ሳታደርጉ እያያችሁ ያላችሁ፣ ወደ ምርጥ ሌባው ከመግባታችን በፊት አረ ቪዲዮን like አድርጉ። ለቤቱ አዲስ ከሆናችሁ subscribe፣ በቃ ከእናንተ አይቀንስም፣ እኔ ይጠቅመኛል። ዘጠነኛው ሰዓቱ ሌባ ይላል። ሰዓቱ ይሄኛው የ6 ሰዓቱ ሌባ ምሽት ይሄ ሌሊት አለ ኧረ ነፍሱን ሽጦ የሚሄድ ምና real ሌባ የምንለው ሌባ ነው። የካሜራ ምናምን ነገር አያውቅም። አይባልም። በሩን ሰብሮ ለመግባት ሲሞክር ነው የሚያሳየው። ይሄኛው በሩን ሰብሮ ይገባል። እንደዚህ አይነቱ ሲያዝ የሚገደለው ሌባ አለ። በቃ እሱ ሌባ ነው። ይሄ actor ራሱ ሌባ ነው። شوف ሁሉ ነገር አየች፣ ስትፈርሽ ትያዛለች ማለት ነው። ስምንተኛው ሌባ wow! እቺ መርካቶ አካባቢ በተለይ በጎጃም በረንዳ አካባቢ ማለት ነው ስታልፉ የገጠመቻቸው ሰዎች ካወቃችሁ ስልክ ይመስላል። ስልክ አይደለም። ይሄ በጣም ማለት ነው አዲስ አበባ ውስጥ የተደራጀ የሌብነት style ነው አላቸው። ሁለት ስልክ ይኖሩና አንደኛውን ስልክ አሳይቶ ይመስላል። አሁን እዩት ስልኩን። ስልክ ብሎ ያለው ነገር ሙሉ ስልክ አይደል። አንድ ነገር ከውስጡ አታገኘው። እዩት፣ ሲከፍት የሆነ ጥቁር ነጭ ነገር ምናምን ነው እንትን ነገር ነው፣ ፕላስተር ነገር ነው፣ ፕላስቲክ ነገር ነው ማለት ነው። ስልክ አይደለም። ዋና ብሎ ያለው ቦርድ የለም። የሚገርማቸው ይሄ ስልክ እንትና እዝጉኛል። ይሄ የበራ የስልክ screen ነው የሚመስለው አይደለም። Color print የተደረገ ነው። Touch ምናምን off አይበራም አይዘጋም ምናምን color print ይለጠፍበትና ሲያዩት ስልኩ የበራ ይመስላል። ወደ ውስጥ እስክንግባ ደግሞ ወደ ውስጥ ሲገቡ የምንመለከታቸው ይሄ በ power bank በምን በምን እኮ መሸወድ ይሁን ቢያንስ እዛው ሰርቶ ምናምን የሆነ በቃ ልሰራ ብሎ ምናምን ነገር አሁን እኛም ተሸውደን እናውቃለን። Speaker ገዛን ብለን ይዘን ስንመጣ speaker ኡ ቦታ ሌላ ነገር አድርጎ ያውቃል። አሁን ግን ይሄኛው ለየት የሚያደርገው የሚገዙ ሰዎችም ያሳዝነዋል። ስልኩ አልበራም። ከላይ ያስቀመጡት ፎቶ ነው። የስልክ የበራ ስልክ screenshot የተደረገው በ color print አድርገው ነው። እንዴት ይሄኛውን እያይላሉ? ወደ ውስጥ ደግሞ ስትገባ ይኸው ባትሪ ቦታ ይሄ ነው። ምንድን ነው ይሄ? እሺ፣ ኧረ ጌታ ሆይ ምንድን ነው ይሄ? ይሄን ምን ትለኛለህ? ይሄ ምንድን ነው? ምንም ነገር ነው የሌለው። እና ይሄን ደግሞ እንደዚህ አይነቱ ደግሞ አንዳንዴ ሌባውን ብቻ ሳይሆን የሚሰረቁ ሰዎች ራሱ እኔ እንጃ። አንዳንዴ ደግሞ ከልክ ያለፈ እንደ couple ኦቹ ማለት ነው። ፍዝዝ አንበል። ሰባተኛ ይላል። ወደ ሰባተኛው ምርጡ ሌባችን ስንሄድ ይሄ ትንሽ ለመናገርም ይከብዳል። እስኪ
እዩት ብዬ ይሄንን ቪዲዮ suggest
የቀረጸው ልጅ የሚናገረውን ሰምተን
ኑ አባባ፣ ምንድን ነው እሱ?
ውዳሴ ማርያም።
ምንድን ነው? የምን ቤተክርስቲያን ነው? ንገሩን እንጂ የምን ቤተክርስቲያን ነው? ንገሩን። ያው ሁሌም አሁንም እየደገሙት ይገኛሉ። እሳቸው ሌባ ናቸው። የምን ቤተክርስቲያን እንደሆነ እንኳን መረጃ የላቸውም። እንደምታያቸው ይህን ሰውዬ ሁሌ በየመንገዱ ሲያሳልሟቸው ተጠንቀቁ።
ቄስ ነኝ ምናምን ብሎ ነው፣ ግን false ውሸት ነው። ቄስ አይደሉም። ይሄኛው እንደዚህ ነው። ቤተሰብ ሌቦች በጣም ነው የተበራከቱት። ሰው ለሌብነት ማንነት በጣም በጣም አጥንተው ነው የሌብነትን ስራ እየሰራው ያለው። ስለዚህ መጠንቀቅ አለብን እና ከዛ እሱን ለማለት ያህል ነው። ስድስተኛ፣ ወደ ስድስተኛው ሌባ እችኛው አንዴ እንደ ቀልድ የተጠቀሙባት ነው። እስኪ ገምቱ፣ ይሄ ልጅ ድምፁን የምታውቁት ያው የኛው
እስቲ። የምን ሌባ?
የስልክ ሌባ።
እ?
እኔ ልንገራችሁ፣ የስጢፍ ድምፅ ነው።
ስንት ብር ነው የወሰድኩት?
ከአያቱ ጋር ያኔ ስልክ ብር ወስዳሉ ምናምን ነገር ስል የነበረው እንደ funny የተጠቀሙት ምናምን ነገር እንጂ ይሄኛው
ድጋሚ ሌባ ነው ያልሽው? ሌባ።
ሌባ ነህ።
አይደለም።
ከአሁን በኋላ እዚህ ቤት አለ።
ሌብነት ሳይሆን
ዋይ ዕዝር በል።
ከአሁን በኋላ እንዳትደውይልኝ።
ቤት ውስጥ በቃ ውጣ ምናምን ነገር ሲባል የነበረውና አምስተኛ ይላል። አምስተኛው ሌባ wow wow ብር የሚሸጠው ይሄ ሁሉ የምትመለከቱት ብር ከሱሪ ውስጥ ነው የወጣው። ቦርሳ ይበላና wallet ይበላና ብሩን ብቻ አውጥቶ wallet ኡን ይጥላል። ፖሊሶቹ አባሮ ሲደርሱት ግን ብሩን ሙሉ ቀበቶ ፈቶ ሱሪው በጣም ይሄ skinny የምንለው አይነት እንደዚህ ጠባብ ስለሆነ እግሩ ላይ የተያዘ ስለሆነ እዛ ውስጥ ከቷል። እና የሚገርም ነው። ሌባ ወይኔ ሲያዝ እኮ ይመታል እንደ ጉድ። መመታቱ ደግሞ ይደብረዋል። ታውቃለህ፣ ይበሳጫል ምናምን ተጎዶ ምናምን ለምን እንዴት አድርጉኛላችሁ ያለ ነገር። የሚገርም ሌባ ነው እውነት። አሪፍ ፖሊስ ነው የያዘው እንጂ አለ የሆነ ቦታ የያዙ ፖሊስ ያው ይነጫነጭባቸዋል። በቃ ተውኛ አይነት ነገር ይላል። ከዛ ይኸው ከኪሱ ደግሞ ወጥቶ ማያልቀው ጉድስ እዩት። በጣም ብዙ ብር ነው የምር፣ በጣም ብዙ ብር ነው። በጣም ብዙ ብር ነውና ከዛ አለቀ ምናምን ብሎ ገጭ ስል ሊያስሩት ይላል። አልፈልግም፣ ደፋር አልታሰርም፣ ይቅርብኝ፣ አረ ይቅርብኝ ምን ይደረደራል ማለት ነው። ጀለስ ያው በቃ ይቅርብኝ አልታሰርም አይነት ነገር ይላል። አረ እነዚህ ምርጥዬ ናቸው፣ ያው እግዚአብሔር አልታሰርም ተውኝ ምን ይላል ማለት ነው። አይመቱትም፣ እነዚህ የሚመቱት አልገጠሙትም።
ከዛ በስተመጨረሻ ለምኖ ይሄን ሁሉ ብር ነው የሰረቀው። ከዛ ለምነው ምናምን ኧረ እባክህ እባክህ በፈጠረ እንደውም በወንድም ምናምን ኧረ እንደውም ታሰር በእናትህ ምናምን ብሎ ያው በግድ አሰሩት። እንደምንም አባብሎ የተንከባከቡት ነው። አራተኛ ይላል። አራተኛው ሌብነት ነው። ያው አንዳንድ ሌብነቶች ደግሞ ምንም እንትን ያልጠየቁ ናቸው። PlayStation ቤት ነው ቁጭ ብላ ልክ እንደ እንትኑ እንደ የተደራጀ የሚባል አስበውበት የሚመጡ PlayStation ቤት ነው እና PlayStation ቤት ሆኖ ስልኩ ሲሰካ አይቷል ልጁ ማለት ነው። ስልኩ እንደተሰካ ያውቃል። ይሰካ እዛ ምናምን አይነት ነገር እና ቻርጀር መሰኪያ ያለው ከወንበሩ ኋላ ነው። ከዛ መጣ ቁጭ አለ። ዘር ብሎ ሳይ ወፍ ቡና የምታፈላዋም ልጅ የለች ምናምን ሄደ ንቅል አደረገ ቻርጀር። ከዛ ኪስ ውስጥ ከተተ። ማንም የሾፈ ሰው የለም። በቃ ጀለስን እንውጣ አለ ይዞ። ከዛ በኋላ ይመጣና ባለ ስልኩ ያዙ ልቀቁኝ ይላል። ሶስተኛ ይላል። ሶስተኛውን እንመለከታለን። የ PlayStation ቤቱ ግን ስልኩ የጠፋበት ልጅ የሚያሳየው reaction ሳስብ ስመጣ ስሰካ ቻርጀሩ ለብቻው አለ። ወይኔ ከቤቱ ጋር ላጥ ማን ወሰደ? ካሜራ ስታይ የሆነ ሹራብ የለበሰ ልጅ ልጁን ፍለጋ ይያዛል ወይ አላቅም። ሶስተኛው ላይ ስንመለከት ይሄ ከወርቅ ቤቱ ጋር በቃ match የሚያደርግ ነው ሙሉ ነው። የሚገርም ትልልቅ ሰዎች ራሱ እንደተበላሹ ነው የሚያሳየው። ሁለት ሆኖ መጡ እና ልጅቷ ውስጥ ያለችው ተነስታ ፊት ለፊት ካለው ከ display ላይ መድኃኒት እንድትሰጥ የሆነ ነገር እንድትሰጥ አረገ፣ ወሰዳት ማለት ነው። ጠየቃት፣ ይሄን ስጪኝ ምናምን ምናምን። ከዛ እሷ ያን ልታማርጠው ሄዳለች። ሁለቱ ሶስተኛ የሚመጣው ከነሱ ጋር ያለ አይመስልም አይደል ነው። ከዛ አንድ ስራ ይሰራሉ። ስልኳ እዚህ ወንበሩ ላይ ነው የተቀመጠው። ስልኩን ለመውሰድ እዛ እሷን መሸፈን፣ ይሄንን ታክቲክ ማለት ነው። በቃ ተጠጋ ተጠጋ አለው። ተጠጋላት፣ ሙሉ ሸፈነ፣ ጨረሰ፣ ወሰደ ስልኩን። ነፍስ ይማር። ወደ ሁለተኛው እንመለከታለን። አሁን የፋርማሲዋ እኮ ተሰረኩ ማለት ይከብዳል። እዛው ቤት ውስጥ እኮ ቢያንስ 2-3 ሰዓት ያህል ነው የምትፈልገው የቱ ጋር ነው ያደረኩ ብላ ወደፊት ስትሄድ ወደኋላ ስትመጣ በምን ትገምታለች? ከባድ ነው። ሁለተኛ ሌብነት ማን ነው? መገናኛ ይላል። ሁለተኛ መርካቶ መገናኛ ነው። ይሄ ያው ኪስ ውስጥ ያው እነዚህ እጃቸውን ኪሳቸው ውስጥ ከተው ሲመጡ አላምን ብለው ነው ሲጀመር ማለት ነው። እጅን ኪስ ውስጥ ከተህ መሄድ ያለብህ አንዳንድ አካባቢዎች አሉ። ስልክንም ይዘህ እዛው እጅ ላይ ምናምን አካውንትንም ሰርቆ ማለት ነው transfer ሁላ ያደርገዋል ወስዶና ከባድ ከባድ ሰፈሮች አሉ። ይሄ መገናኛ አካባቢ የተቀረጸ ቪዲዮ ነው። እስኪ ለመሞከር ያህል ሌቦቹ ሲከታተሉ ይሄ አሁን ሁሌ ሹራብ ለብሶ ሁለቱንም እጁን ኪስ ውስጥ የከተተው ሹራብ የለበሰው ከፊት ለፊት ካለው ሰውዬ የሆነ ነገር ልበላ እየተከተለው ነው። ቪዲዮ ይንቀጠቀጣል። ያው ወረድ ወረድ ጓደኛው አይመስልም እሰርቀው ነው እና የሚከተለው እየተከተለው እየሄደ ነው። ከዛ ልበላ ስል ያለችውን reaction በስልክ ነው የተቀረጸው ይሄ ቪዲዮ የ CCTV ወይንም የደህንነት ካሜራ ሳይሆን በስልክ ነው እና ኪሱ ሊገባ ምናምን ነገር እያመነታ ነው እና ሲቆም እሱ ምን ፈልገህ ነው አይነት ነገር በዚህ ሰዓት አጠናቋል። አንደኛና የተባለው እንትን ሴቶች እግዚአብሔርን ሴቶች ሌብነት በጣም ብሶባቸዋል ማለት እችን ሴት ተመልከታት። ባለሱቁ ዝቅ ብሏል። የህፃን ልጅ ዕቃ ነው ልገዛ የመጣችው። ምን አደርግላታለሽ? የምር ዮቴክ የሚባል ጫማ ቤት ነው። ቦርሳ ነገር ነው። ትይዛለች፣ ትነካለች። ግን አይኗ እንዳለ በዚህ በኩል ያለው ሸሚዞች ምናምን ጫማዎች የተደረደሩበት ነው። ይኸው ሸሚዝ አንድ ከተተች ቦርሳ ውስጥ። ቦርሳ ራሱ ምን ያክላል? ቁም ሳጥን ነው የሚያክለው። ሁለት ከተተች። ሲያስጠላ። እና ሴቶች በጣም ሲሰርቁ እኔ እንጃ፣ ወንድም ሲሰርቅ አያምርም፣ ግን በሴት አሁን ሌባ ሲያዝ ይመታል እና ሴት ልጅን ደግሞ ጨክን ያመታም እና እንደዚህ አይነቱ ደግሞ በቃ የሆነ ደስ ወደማይል ሀሳብ ይወስዳል። 15ቱን ሌቦችን በዚህ መልኩ ብያለሁ። እስኪ እናንተ ምርጥ ሌባ፣ ሌባ ምርጥ የለም ግን የሚገርም አሰራረቅ ነው። እኔ ምንድነው ሀሳቤ መጠንቀቅ አለባችሁ ነው። ስራ ቦታችሁ ላይ ካሜራ ስለገጠማችሁ ለብቻው ካሜራው ምንም ነገር አያረግም አያረግም አያረግም። ግን አጨብጭበናል። ለካሜራውም ለሌቦችም ተጨብጭቧል። ለእኔ ደግሞ like ያስፈልገኛል። Like እንደሚመቸኝ ነግራችኋለሁ። ቤቱን subscribe ያላረጋችሁ subscribe። ይሄ ቪዲዮ ከሌላ ቪዲዮች ለየት ይላል። ምርጥ ምርጥ ምላችሁን ቪዲዮችን ቀጣይ ላይ ይዤ እንድመጣ ደግሞ ደውል ምልክቷን አብርታችሁ ጠብቁ። አንድም ሰው subscribe ሳያደርግ እንዲቀመጥ ፈቃደኛ አይደለሁም። ወዳችኋለሁ። Bye bye። ይህ ጃሾ ሚዲያ ነው።